ሰላም፣ እንዴት ናችሁ ክቡራን የቻናላችን ቤተሰቦች? ሰላም፣ እንዴት ናችሁ ክቡራን የቻናላችን ቤተሰቦች? በዚህ ቪዲዮ ደግሞ በጣም የሚጠቅማችሁን ነገር ይዤላችሁ መጥቻለሁ። እንደተለመደው እዚህ ቻናል ላይ ቁም ነገር ያላቸውን የሚጠቅማችሁን ነገር ብቻ share የምናደርግበት ቻናል ነው። Subscribe በማድረግ ቤተሰብ መሆናችሁን አትርሱ። ዛሬ የማነሳላችሁ ሀሳብ ዩኒቨርሲቲ ስለመግባትና ስላለመግባት ወይም ደግሞ ዩኒቨርሲቲ ገብታችሁ በዚህን ጊዜ ዩኒቨርሲቲ መግባታችሁ ካልቀረ እነዚህን አሁን እኔ የምጠቅሳቸውን ትምህርቶችን ብትማሩ በደንብ ይጠቅማችኋል ብዬ ያሰብኳቸውን ነገሮች በጣም ቆንጆ መረጃ ነው share ላረጋችሁ የመጣሁት። ብዙ ሰው ስለ ዩኒቨርሲቲ ስለመግባት አሁን ላይ የሚሰጣችሁ information ትክክለኛ አይመስለኝም። ብዙዎቻችሁ negative information ያላችሁ አላችሁ። ጥሩ መረጃ የሚሰጡ አሉ። ስለ ዩኒቨርሲቲ ህይወት ስለምን መልካም ነገር የሚሰጡ አሉ። ምክንያቱም ከየአካባቢው ብዙ ብዙ ሰው ዩኒቨርሲቲ join አድርጎ የወጣ፣ ብዙ ሰው የተመረቀ፣ ማስተርስም ዲግሪም ምንም ያለው ሰው በጣም ብዙ ስለሆነ እናንተ በቅንነት አንድን ሰው ብትጠይቁ ጥሩ መረጃ share የሚያደርጋል። ግን በየ social media ው የምታዳምጡት ስለ ዩኒቨርሲቲ ማይሆን አመለካከት ምናልባት ሊኖራችሁ አይገባም። ዩኒቨርሲቲ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎችን join አድርጋችሁ የመጀመሪያ ዲግሪያችሁን ብትማሩ በጣም መልካም ነው እንደኔ። አንደኛ ህይወትን ትማራላችሁ እዛ ውስጥ፣ የተለያዩ struggle ኦችን እንዴት ማለፍ እንዳለባችሁም ጭምር ነው የምትማሩት። አሁን ላይ ዩኒቨርሲቲ መግባትም ትንሽ እየከበደ ያለበት ሁኔታ አለ። ከቻላችሁ ከገባችሁ ጥሩ፣ ካልገባችሁም ደግሞ ህይወት የተለያዩ አማራጮች አሏት። የተለያየ ነገር መማር ትችላላችሁ። የተለያየ ነገር መስራት ትችላላችሁ። አሁን ዩኒቨርሲቲ መግባት የግዴታ ለስኬት ለምን ለምን እንትን አይደለም። ግን ደግሞ ዩኒቨርሲቲ መግባትን ደግሞ ለስኬት እንደ ቁልፍ ደግሞ የሚጠቀሙ ብልህ ሰዎች አሉ። ይሄ ማለት ሁሉን አይጎዳም፣ ሁሉን አይጠቅምም፣ ማወቅ ያለባችሁ ማለት ነው። ዩኒቨርሲቲ ባለመግባት ብቻ አንድ ሰው ሚሊዮነር ሊሆን ይችላል፣ ላይሆንም ይችላል። ይህን ነው፣ ሁሉም ሰው ዩኒቨርሲቲ ስላልገባ ሚሊዮነር ይሆናል የሚል አመለካከትም እንዳይኖር እናንተ አይምሮ ውስጥ ማለት። ሲጀመር ነገሮች ህይወት እያንዳንዱ ሰው በየራሱ መስመር face የሚያደርግ፣ ግን ከገባችሁ አይቀር እነዚህ አሁን የምላችሁን department ኦችን ብትማሩ በጣም ይጠቅማችኋል። የትኞቹ department ኦች ናቸው suggest አድርገን የሚል comment ምናምን ስላየው ማለት ነው። እንደ comment ልነግራችሁ የምችለው ነገር የመጀመሪያው ውስጥ ስትገቡ ሊጠቅማችሁ የሚችለው አሁን ወታችሁም ልትሰሩበት በራሳችሁ ማለት ወታችሁ ቅጥር ለምሳሌ ባይኖር፣ ባትቀጠሩ፣ ስራ ባትገቡ፣ በየትኛውም ድርጅት ስራ ባትቀጠሩ፣ በመንግስትም ሆነ ስራ ማትቀጠሩ ከሆነ፣ ስራ ማታገኙ ከሆነ በራሳችሁ ልትሰሩት አይነት የሚችሉበትን ሙያ የሚሰጣችሁን department ብትማሩ በጣም አዋጭ። ለምሳሌ እነማን ናቸው እነዚህ ሙያዎች ካላችሁ በ social science ም አለ፣ በ natural science ዘርፍም አሉ እነዚህ ሙያ ነክ ትምህርቶች ማለት ነው። ለምሳሌ ከ natural ኡ እንጀምር። Natural ላይ ለምሳሌ computer science ብትማሩ እዛ ውስጥ ብዙ ነገሮችን መማር ትችላላችሁ። ጊዜ ይኖራችሁና ግቢ ውስጥ በተለይም የመንግስት ዩኒቨርሲቲ dorm እያደራችሁ የምትማሩ በጣም ጊዜ ይኖራችኋል። CS ብትማሩ ለምሳሌ ወጥታችሁ ልትሰሩበት ትችላላችሁ። በግል በግል ምን ይሰራል CS ላይ ልትሉኝ ትችላላችሁ። Skill ኡ ካላችሁ ማለት ነው። ሁሉም ሰው ይሰራል ማለት አይደለም። ሙያ ካላችሁ፣ እናንተ በዛ ነገር ላይ committed ከሆናችሁና ጥሩ ጥሩ ሙያዎችን እዛ በግቢ ቆይታችሁ ተምራችሁ ከወጣችሁ እመኑኝ ውጭ ላይ በጣም ተፈላጊ ሰው ነው የምትሆኑ። ሲጀመር ብዙ ቅጥር ራሱ አያስፈልጋችሁም። CS ተማሪ የኔ ቅጥር mandatory አይደለም። በራሳችሁ የሆነ ነገሮችን create ማድረግ የምችሉ ከሆነ everything ማለት ነው። ከ content creation ሊሆን ይችላል፣ video editing ሊሆን ይችላል፣ graphics designer መሆን ሊሆን ይችላል። የትኛውንም ነገር ሙያዎችን አሳድጋችሁ ከወጣችሁ በእርግጠኝነት ይሄ አሁን ከሙያ ጋር የሚገናኝ ትምህርት ነው። ስለዚህ ዩኒቨርሲቲ ገብታችሁ መግባታችሁ ካልቀረ እንደ CS ያሉ department ኦችን በደንብ ተፋልማችሁ መግባት፣ department መውሰድ ቀላል ስላልሆነ። ሌላው ደግሞ ሙያ ነክ ትምህርቶች አሁንም ለምሳሌ ከ law ብትማሩ ብቻ፣ ህግ ብትማሩ በራሳችሁ የሚሰሩበት opportunity ዎች አይጠፉም። ክስ የበዛበት ጊዜ ነው አሁን ላይ፣ ወጥታችሁ በራሳችሁ የግል ዳኛ የመሆን chance። ይሄ ደግሞ መንግስትም አሁን ላይ ቅጥር ያቆመበት አይነት ዘርፍ አይደለም። ይቀጥራል መንግስት፣ ስራ ብዙም ማታጡበት ነው። So እንደ ሙያ ነክ ካየነው so ምንድን ነው አሁን አትማሪ እያልከን ያለው የምትሉኝ ከሆነ አንድ አጭር example፣ ለምሳሌ ውጪ ወይም ደግሞ በግል ኮሌጆች በተለያየ አይነት መንገድ ሰዎች የሚማሯቸው department ኦች አሉ። Like accounting፣ finance፣ business management something። እነዛን department ኦች ግቢ ሄዳችሁ የምትማሩ ምክንያት በጣም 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 ሊታወቅ ይገባል። በጣም ከወደዳችሁ ብቻ ነው። ምክንያት ስትወጡ competition ኑ ከዚህ ከየትኛውም ከየኮሌጁ ዲግሪ ከሰበሰበ ሰው ጋር ነው። ስለዚህ በዚህ ብዙ ላትጠቀሙ ትችላላችሁ። እነዚህ ደግሞ theoretical ናቸው፣ more practical ስላልሆኑ። ግን practical ሙያዎችን ግቢ ውስጥ በደንብ ይዛችሁ ብትወጡ፣ ለምሳሌ architecture እንደምንም architecture ብትማሩ፣ ችሎታውም ተሰጥኦም ካላችሁ፣ እዛ ነገር ላይ talented ከሆናችሁ ስትወጡ በእርግጠኝነት በአጭር ጊዜ ውስጥ ብዙ ስራ መስራት ትችላል። የምትማሩት department ሙያ ነክ ቢሆን ይመረጣል ነው በቃ። So ዩኒቨርሲቲ ገብቶ አንድ ሰው የሆነ theoretical ትምህርት ዝም ብሎ ስሙ ማይታወቅ የሆነ department ተምሮ ስራ አላገኘውም ብሎ ቢያማርር ራሱ ምንም አያምር።